እውነት ልጅ አለሽ?
ቆይ ማለት በጣም ብዙ ጊዜ ነው እንዴ እንድነግርህ የምፈልገው?
ማለት ብዙ ነገሮችን አብረን ፈተናል፣ ብዙ ነገሮች አድርገናል፣ ብዙ ነገር አውርተናል፣ ብዙ ነገር ተጫውተናል፣ ብዙ ጊዜ አሳልፈናል። ማለት በ3 ወር እንደተገናኙ ሰዎች ሳይሆን 3 ዓመት እንደቆዩ ሰዎች ተቀራርበናል እና
ማለት ማታምንበት ምንድነው ምክንያት? ምን ምክንያት ኖሮ ነው ማታምነው?
አይደለም። አሁን ለምሳሌ የሰው ልጅ ያለው ሰው እኮ ማለት ነው ያስታውቃል። ለምሳሌ ስለ ልጅሽ ስታወሪ ሰምቼሽ አላውቅም። አሁን ለምሳሌ ልጅ ያላቸው እናቶች እኮ ስለ ልጃቸው ዳይፐር፣ ስለ ልጃቸው ምግብ፣ ታመመ ወይ ደህና ነው ወይ እንዴት ነው ምናምን።
እዚህ አይደለም እኔ ልጅ ያለው።
እውነት ልጅ አለሽ? አሁን እውነት አንቺ ያው ልጅ አለሽ?
አዎ፣ እንደኔ ቆንጅዬ ልጅ።
ልጅሽን መታወቅ ፈልጋለሁ።
አታስቀኝ በእናትህ። እኔ ደግሞ ማንም ሰው ልጄ እንዲያይብኝ አልፈልግም።
በካሜራ አይደለም፣ እኔ በአካል ነው የምፈልገው።
እኮ አንተም እንድታይብኝ አልፈልግም።
ለምን? እንኳንም ልጅ ኖረሽ፣ እግዚአብሔር ያሳድግልሽ። እንግዲህ በምታስተዋውቂን ቀን እንተዋወቀዋለን። ቆንጆ ልጅ እንደሚሆን ተስፋ አለኝ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ማለት ወሬ ራሱ ለካ ይጠፋል አንዳንዴ፣ እምለው ነገር ጠፋኝ። ቤተሰቦች ትላንት የተባለውን ነገር ሰምታችኋል። ማመን አልቻልኩም። ማመን አቅቶኛል። ውስጤ መቀበልም አልፈለገም። ለምን እንደሆነ አላውቅም። ማለት አሁን ማታ ሌሊቱን ሙሉ ሳስበው ነበርና አይ ይቺ ልጅ ወይ እየቀለደች ይሁን እንዴ ወይስ ምን ሆና ነው? ማለት እናንተ ተቀብላችሁታል? ቤተሰብ የምር እናንተ ተቀብላችሁታል ይሄን ነገር? ማለት እውነት እውነት ይቻላል ለካ። እንዴት እኔ መቀበል አልቻልኩም እውነት ለመናገር ማለት ነውና ዛሬም ወደ እናንተ የመጣሁት እስቲ ይርገጥልኝ ብዬ ነው። በቃ ልመን እስቲ እውነት በቃ ትንገረኝና በቃ አዎ ትበለኝ። በቃ አይኔን እያየች አዎ ልጅ አለኝ ትበለኝ። በእውነት እኔ መቀበል ከብዶኛል ይህን ነገር። Already እኔ ችግር የለውም። እኔ አሁን በቅርብ ጊዜ ነው የመጣሁት። እውነት ነው ከተዋወቅነውም ቅርብ ጊዜ ነው፣ 3 ወር ቢሆነን ነው። ግን እንደ ትውውቃችን ሳይሆን በደንብ ደግሞ close ሆነን ሁሉ ነገሮችን አብረን አውርተን ብዙ ነገሮችን ፈተን ብዙ ነገሮችን ተነጋግረን መስመር አስይዘን፣ ግን በዚህ ልክ መደበቅ፣ በዚህ ልክ ማለት ውስጡ አይገኝም ማለት ነው። No፣ እኔ እንጃ ቤተሰቦች፣ ማለት ብዙ ጥያቄ ነው ጭንቅላቴ ውስጥ ያለው። ማለት ምንም ችግር የለውም እኮ ብዙ ነገሮችን አውርተናል። ብዙ ከዚህ የበለጡ ነገሮችን አውርተናል። ምን ችግር አለው? እኔም እንደናንተ ከምሰማ፣ እኔም እንደናንተ ሚዲያ ላይ ከምሰማ ምን አለበት አላዛር እንዲህ እንዲህ እኮ እንዲህ እንዲህ ነበረ እንዲህ እንዲህ ብላ እኮ ብታጫውተኝ እኮ ደስ ይለኛል። By the way የምሬ ነው የምላችሁ፣ በጣም ነው ደስ የሚለኝ። አብረን ሄደን እንደውም እንጠይቀዋለን ልጇን ሄደን የሚያስፈልገው ነገሮች ደግሞ እንደ ጓደኛ አብረን እናደርጋለን። ምን ችግር አለው? ግን ስለደበቀችኝ ይሁን ማለት ውስጤ አልተቀበለውም። አንዳንዴ ዱብዳ የሆናችሁ አይደለ? እኔ ከሄለን እንደዚህ አይነት ነገር አልጠበኩም ታውቃለህ። ያው ህይወት ደግሞ እንደጠበቃችኋት አትሆንም። ብዙ ጊዜ ያልጠበቃችኋቸው ነገሮች ናቸው በህይወታችሁ የሚሆኑት እና ምን ማድረግ ይቻላል? ምንም ማድረግ አይቻልም። ዛሬ በቃ ትንገረኝና ማድረግ ያለብኝን ነገር በቃ እኔም አምኜ ልቀበል። በቃ ይሁን አይሻልም? ይሁን ይሁን፣ እንደዛ የሚሆነው አይመስልም። ማለት ቤተሰቦች ሰሞኑን ምን እንደማወራ እንዴት እንደማወራ ምናምን እኔ ራሴ ግራ ገብቶኛል። እሺ እንዳይደብራችሁ በቃ ዋና ሀሳቤ በቃ እውነት እሷ ትምጣና ትንገረኝ። እኔ ዛሬ እሷ መታ እውነት አይኔን እያየች አዎ ልጅ አለኝ ካለችኝ እኔ እቀበላለሁ። እኔ ትላንትናውን አልተቀበልኩትም። ትላንት ስትነግረኝ አላመንኩም። የምሬን ነው የምላችሁ አላመንኩም። እናንተም እንዳላመናችሁ እርግጠኛ ነኝ። ማለት እውነት አይመስልም፣ አልመሰለኝማ። እኔ በቃ አልመሰለኝም። በቃ ዛሬ ማወቅ ፈልጋለሁ። እውነት አለሽ ወይ ልጅ ሄለን ንገሪኝ ብያት፣ አዎ ማለት የስንት ዓመት እንደሆነ ራሱ ማወቅ ፈልጋለሁ። መቼ የተፈጠረ እንደሆነ ማወቅ ፈልጋለሁ። እንዴት ሊሆን እንደቻለ ማወቅ ፈልጋለሁ። By the way የምሬን ነው የምላችሁ ቤተሰቦች። ስለዚህ ይሄንን ነገሮች ዛሬ እጠይቃታለሁ፣ እሷም ትነግረኛለች። ማለት አዳር እንዳይመስላችሁ ማለት ስንቱን አወጣው አወጣው አወረድኩ አወጣው አወረድኩ አወጣው አወረድኩ ወጣው ወረድኩ። ለማንኛውም እሺ ቤተሰቦች ብዙ አላውራባችሁ፣ እስከምትመጣ እንጠብቃትና የምትለንን ነገር እንሰማለን። በቃ እንቀበላለንና ከሆነ ምንም ማድረግ አይቻልም። የእግዚአብሔር ጸጋ ነው። የእግዚአብሔርን ጸጋ ደግሞ እንቀበላለን። ለማንኛውም እንጠብቃትና እስቲ ልቤ ይረጋጋ። ማለት ስላላመንኩት ማመን ፈልጋለሁ እና ጥቂት ደቂቃ እንጠብቃት። ኧረ ምንም። እሺ፣ እንኳን በሰላም መጣሽ።
እንኳን ደህና ቆየኸኝ። ግን ዛሬ እንደሌላ ቀን አይደለም ያቀፍከኝ። ቅር አለኝ።
እኔ ስንት ነገር ቅር ብሎኛል። አንቺ ለማንኛውም በሰላም ነው?
ምን
ማለት ያለ ወትሮዬ ማለት ነው። ስልኬን ሳየው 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 ነቅ።
ለምን?
ምክንያቱም ማለት ትናንት ያወራነውን ነገር ረስተሽዋል?
አልረሳሁትም። ምን አገናኘው ብዬ ነው።
ማለት እኔ እንጃ አልተቀበልኩትም። ማለት እውነት አልመሰለኝም፣ መቀበልም አልቻልኩም።
ምንድን ነው የመሰለ ታዲያ?
አይ አይደለም፣ ማለት እንዴት ብዬ ልንገርሽ፣ በቃ አይኔን እያየሽ እንድትነግሪኝ እፈልጋለሁ።
ምኑን ነው የምነግርህ?
እውነት ልጅ አለሽ?
ቆይ ማለት በጣም ብዙ ጊዜ ነው እንዴ እንድነግርህ የምፈልገው? ማለት አንዴ ብቻ አይበቃም? ማለት በጣም ትላንትና እኮ
አይደለም። እኔ እየቀለድኩ ነው ወይ ደግሞ አረ ዘና በል ምናምን ትይኛለሽ ብዬ በጣም text ሽን ጠበቅኩኝ። ስልክሽን ጠብቄውም አላውቅም። እኔ ትላንት ስጠብቀው ያለው ትሮይ ማለት ሳስበው ሳወጣ ሳወርድ ሳወጣ ሳወርድ ማለት እንዴት ሆነ ማለት ብዙ ነገሮችን አብረን ፈተናል፣ ብዙ ነገሮች አድርገናል፣ ብዙ ነገር አውርተናል፣ ብዙ ነገር ተጫውተናል፣ ብዙ ጊዜ አሳልፈናል።
መቼ?
ማለት በ3 ወር እንደተገናኙ ሰዎች ሳይሆን 3 ዓመት እንደቆዩ ሰዎች ተቀራርበናል እና ማለት እንደ audience ቆሜ ሲነገረኝ ትንሽ ደበረኝና ልክ አይደለም ማለት አላመንኩም። ግልጹ ስነግርሽ ይሄ ነገር ይሆናል አይሆንም ሳይሆን ሊሆን ይችላል አይሆንም ይችላል፣ ግን ማለት አልተቀበልኩም። በቃ እኔ እውነት አልመሰለኝም።
ማለት ልጅ ይሄን ያህል እንደዚህ የሚያደርግ ነገር ነው?
ምን ሆንኩኝ እኔ?
አይ አይደለም፣ አሁን አላመንኩም እያልከኝ ስለሆነ እኮ ነው። ማለት ማታምንበት ምንድነው ምክንያት? ምን ምክንያት ኖሮ ነው ማታምነው?
አይደለም አሁን ለምሳሌ የሰው ልጅ ያለው ሰው እኮ ማለት ነው ያስታውቃል። ለምሳሌ ስለ ልጅሽ ስታወሪ ሰምቼሽ አላውቅም። አሁን ለምሳሌ ልጅ ያላቸው እናቶች እኮ ስለ ልጃቸው ዳይፐር፣ ስለ ልጃቸው ምግብ፣ ታመመ ወይ ደህና ነው ወይ እንዴት ነው ምናምን።
እዚህ አይደለም እኔ ልጅ ያለው።
አይ like እናት ነሽ አይደለ? እንደ እናት ስትጨነቂ አላየሁሽም።
አይደለም ስትጨነቂ ምናምን አይደለም። አንተ ከኔ ጋር የምታሳልፈው ምን ያውልህ፣ አሁን አንድ ነገር ስጠይቀህ ከኔ ጋር በቀን ውስጥ ምን ያህል ጊዜ ታሳልፋለህ? ወይም ደግሞ በሳምንት ውስጥ ወይ በወር ውስጥ ምን ያህል ጊዜ ታሳልፋለህ? ገባ? ለምሳሌ በቀን ውስጥ የሆነ ሰዓት ነው የምንገናኘው እኔ እናንተ ከጠዋት ጀምሮ እስከ ማታ አብረን አንቆይም። ገባ? እንዴት ነው የምንሆነው? እኔ እናንተ የሆነ ሰዓት እንገናኛለን። ከዛም በኋላ ደብሮን ከሆነ የሆነ ቦታ ሄደን ሻይ ቡና ብለን እንሄዳለን። ከዛ ድንገት ቪዲዮ የምንሰራው ካለ ቪዲዮ እንሰራለን እንጂ ከዛ ውጪ ውሏችን ማለት አንድ ቤት ውስጥ ብንኖር እንደዛ ልትል ትችላለህ። ማለት ያለነው አንድ ቤት ውስጥ ቢሆን ኖሮ ማለት ይሄን ያህል የሚያስብል ነገር አለን ብዬ ስለማላስብ ነው። ማለት እንደዚህ ስታወሪ ሰምቼሽ አላቅም ምናምን የሚያስብል ነገር እኔ ሲጀመር ማለት ነው ስልክ አንስቼ ሳወራ ሰምተኝ ታውቃለህ? ማለት ስልክ በጣም ብዙ ስልኬ ሲጠራ ምናምን ሰምተህ ታውቃለህ? በቃ አየህ። ስለዚህ ምን ለማለት ፈልጌ ነው ባጭሩ የሆነ ከሆነ ሰው ጋር የሚኖርህ ጊዜ ሌላ ነው፣ ለሌላ ነገር ደግሞ የሚኖርህ ጊዜ ሌላ ነው። አይመስልም?
እኮ አሁን እኮ ነው እያልኩሽ ያለሁት እኮ እውነት ልጅ አለሽ? አሁን እውነት አንቺ አሁን ልጅ አለሽ?
አዎ፣ እንደኔ ቆንጆ ልጅ፣ እንደኔ ቆንጆ ልጅ ነው ያለኝ።
ኧረ ሄለን ተይ።
ምን ነው ማለት
አስቢበት ልላት ነበር ማለት
አስቢበት፣ የፍቅር ጥያቄ ነው እንዴ? አስቢበት
አይደለም። ጋይ ግራ ገባኝ
እኮ እኔ ምን ልበል ማለት ግልጽ ነገር ነው። ምንም አላልኩም እኮ ልጅ አለኝ። እስከዛሬ ማወቅ የምፈልገውን ነገር ማለት ባለፈው የጠየከኝን ነገር ወይም ሰው አንተ ጋር የፈጠረውን ጥያቄ ነው የመለስኩልህ። ልጅ አለሽ ወይ ስትለኝ ሲጀመር አንድ ሰው እኮ ማለት ነው አንድ ጥያቄ ሲጠየቅ ከሁለት አንዱ እንዲመርጥ ነው እንጂ እኮ አንዱ አንተ የፈለግከውን እንድመርጥ ነው እንደ የምፈልገው። ምን ሆነ ነው? ቆይ አይደለም፣ እውነት አስቀኛል። ቆይ አይደለም፣ እውነት እውነት አንድ ጥያቄ ስጠይቀን አንተ የጠየቅከኝ ማለት የቱን መልስ ፈልገህ ነበር? የምሬን ነው።
እሺ ከማን ነው የወለድሽው?
አይደለም፣ ቆይ ንገረኝ። እሱን ችግር የለውም እናወራበታለን። ግን ይሄንን ንገረኝ።
እኔማ በቃ አለሽ ወይስ የለሽም ስል እኔ እንደሌለሽ ስለማቅ ነው የጠየቅኩሽ።
እንዴ እንደዛ የሚባል ነገር የለም። አንድ ሰው ይኸውልህ፣ አሁን ለምሳሌ ድሮ ስትማር እውነት ሐሰት ምናምን የሚባል መልስ አልነበረ? True or false ምናምን የሚባል ነገር ማለት ነው። ልክ እንደዛ ነው። የሆነ ጥያቄ ሲጠየቅ የትኛውም ሰው ጥያቄ ከጠየቀው እንዲመልስልህ ነው የጠየቀው ነው ወይም አይደለም፣ ውሸት ነው እውነት ነው እንዲልህ ነው።
የዛኔ እኮ አይደለም ብለሽኛል እኮ አይደል? አይደለም ማለት በቃ ተናደሽ ምናምን ሄድሽ
አላልኩም። እኮ። ተናድጄ ሄድኩ ማለት አይደለም አልኩ ማለት ነው ወይስ ተምታቶባል? ደህና ነህ ግን ምን ሆነህ ነው?
እሺ
አይ የምሬን ነው። ማለት ምንም እንደዛ የሚያስብልም ነገር የለም። ሲቀጥል ደግሞ ልጅ አለኝ፣ ከማን እንደሆነ ደግሞ ላልከው አሁን መመለስ አይጠበቅብኝም።
ማለት አሁን አብራችሁ ነው የምትኖሩት?
በቅርቡ ግን ታውቀዋለህ ከማን።
ማለት አብሮሽ ነው ያለው ያ ሰው?
አይ ባለፈው ፍቅረኛ አለሽ ብለህ ጠይቀኝ አልነበር?
እሺ።
እና ፍቅረኛ አለኝ ብያለሁ አላልኩም። ስለዚህ ልጅ ነው ያለኝ ማለት ነው።
ኧረ በእናትሽ ፊዚክስ የሆነ አመላለስ አትመልሽልኝ።
ማለት ለምንድነው ፊዚክስ አሁን ምን አገናኘው የወለድኩት እኮ ትላንት ወይ ከትላንት ወዲያ አይደለም
እንዴ? እኮ። የስንት ዓመት ልጅ ነው ያለሽ?
ምን ያደርግልሃል?
ማወቅ ፈልጋለሁ።
አልነግርም። እኔ በዝርዝር አይደለም እኮ እኔ ሲጀመር ለአንተ የማስረዳት ማለት ግዴታም የለብኝም ሲጀመር። ማለት ከፈለክ ታምናለህ፣ ከፈለክ ትተዋለህ እንጂ።
አይደለም እኔ አሁን ማመን አለማመን አይደለም አይደል? እሺ የስንት ዓመት ልጅ አለሽ? ምን ያህል ደረጃ ደርሷል? ላየው ፈልጋለሁ።
ጭራሽ ልታየው ትፈልጋለህ?
አዎ ልጅሽን መታወቅ ፈልጋለሁ።
አታስቀኝ በእናትህ። እኔ ደግሞ ማንም ሰው ልጄ እንዲያይብኝ አልፈልግም።
በካሜራ አይደለም እኔ በአካል ነው የምፈልገው።
እኮ አንተም እንድታይብኝ አልፈልግም።
ለምን?
ማለት ማንም ሰው ለጊዜው አሁን ባለሁበት ሰዓት ማንም ልጄ እንዲያይብኝ አልፈልግም። እኔና በቃ እኔ ካየሁት አይበቃ። አይመስልም? እንዳስባለሁ።
እሺ ምንድን ነው ማለት?
ምን አይደለም ግን ማለት አሁን አልገባኝም። ይሄን ልጠይቀኝ ነው ባለውን የጠራኝ።
አዎ እኔ በቃ እያየሽ ንገረኝ እስቲ።
ምን?
በቃ እንዲህ ይዘሽኝ ንገረኝ። አይኔን እያየሽ ንገረኝ።
ማለት ልጅ አለኝ እኔ ሄለን ልጅ አለኝ። ይሄን ነው ፈልግ ልጅማ አለኝ። እኔ ስንቴ ነው ነገር አልነገርኩም? ትላንትና ስናወራ ልጅ አለኝ ልልህ ጠርቼ ነግሬሃለሁ እኮ፣ ለምን ሁለተኛ አስፈለገ ብዬ ነው።
የምር ልጅ አለሽ?
አዎ አለኝ፣ ልጅ አለኝ። አዎ ደጋግመህ ጠይቀኝ። ቢኖረኝስ ምንድነው እንዴ? ቆይ ምንድነው ችግሩ?
እኔ መች ችግር አለው አልኩኝ። ልጅማ ልጅ ነው። ምንድነው?
እና ታዲያ እና ታዲያ ለምንድነው የምትጠይቀኝ?
እኔ እኮ ችግር አለው እያልኩሽ አይደለም።
እንዴት ማለት እንዴት ኖረሽ?
እንዴት ኖረሽ?
ምን እያልክ ነው? ደህና ነገር
እውነቴን ነው እንዴ? እውነት ግራ ስለገባኝ ነው።
እንዴት ኖረሽ አላለም። እንደዚሁ ኖረኝ፣ ሴት ነኝ፣ እናት መሆን እችላለሁ። ስለዚህ ልጅ ኖረኝ፣ በቃ አለቀ። ምንድን ነው የምትለኝ? ምን አድርጊ ነው የምትለኝ? እባክህ።
የሚገርም ነው።
አይ የሚገርም አይደለም፣ ደስ የሚል እና አሁን ደግሞ ይሄንን ደግሞ ስናገር በጣም ደስ ብሎኝ ምናምን
እንድታስተዋውቂ እፈልጋለሁ።
ውይ አላስተዋውቅም፣ ከማንም ጋር አላስተዋውቅም።
በቃ እሺ፣ ፎቶን አሳይኝሽ። ውስጤ ለምን ያልተቀበለው አልተቀበለልኝም። አሁንም
ካልተቀበለልህ ታዲያ በቃ ቤት ገብተህ አስበህ ምናምን ተቀበለው እንጂ እኔ ይሄ ለምን
አስቤ ጨረስኩኝ። ትናንትም ጀምሮ ይኸው አስበዋለሁ አስበዋለሁ። እውነት አሁን ሄለን ትወልዳለች እንደው ምናምን ማለት ጀመርኩ።
ትወልዳለች ማለት ትወልዳለች። ኧረ ጌታ ሆይ ትወልዳለች ማለት አልገባኝም። ለምንድነው የማልወልደው?
አይደለም። አይ የምሬን እኮ ነው። ቤተሰቦች አሁን ባለፈው ለምሳሌ ስለ ፍቅረኛ ስናወራ ምን ምን እንዳልሽኝ እኔ አውቃለሁ ማለት እንደዛ የተናገረች ሴት ልጅ አላት ብሎ ማሰብ አይከብድም?
እኮ ብያለሁ።
ከወንድ ልጅ ማለት ልጅ በንፋስ አይወለድም።
No አይደለም። አሁን እዛ ላይ እኮ ነግሬሃለሁ። ከጊዜ በኋላ የተፈጠረብኝ ነገር ነው እንደዛ እንዲያስጠላኝ ያደረገው ብዬህ ነበር አላልኩም
ብለሽ ነበር
እኮ። ስለዚህ ያ ነገር ከመሆኑ በፊት ነው የወለድኩት ማለት ነው።
Okay። ስለዚህ በዚህ ምክንያት ነው ማለት ነው ይሄን አይነት አስተሳሰብ ያልሽው።
አሁን ግን ልጄን ነው ማሳደገው በቃ።
ማለት
ያለ አሁን ልጄን አሁን አሳድጋለሁ፣ በቃ ልጄን አሳድጋለሁ። ሁሉም ደግሞ አውቋል። ስለዚህ ግን ወደ social media ለትንሽ ጊዜ አላመጣም። ከዛ ግን አመጣዋለሁ።
በቃ እቺ ናት።
አዎ።
ኧረ እኔ ገርሞኛል። እናቴ ነህ ቤተሰቦች ማለት
ምንድን ነው የሚገርምህ? ምን አድርጊ ነው የሚለኝ? ልጅ አለኝ እንጂ እኮ ያልኩት እኔ ሰው ገድያለሁ አይደለም ያልኩት። ምን አድርጊ ነው የምትለኝ? ልጅ አለኝ ነው እኮ ያልኩት። ልጅ አለኝ ማለት ይሄን ያህል ነገር ማለት ይሄን ያህል አርቆ ምናምን ምን የሚወስድ ነገር አለ?
እኔ እኮ ልጅ መኖር እኮ አይደለም የሚገርመኝ፣ አንቺ ልጅ ስላለሽ ነው የገረመኝ።
እንዴ እኔ ማለት እኔ ለምን አይኖረኝም?
እኔ እንጃ።
እንዴ ቆይ አይደለም፣ ቆይ ቆይ፣ ኧረ ጭራሽ የለን። እንዴት ትዕግስቱን ስጠኝ ማለት ሄለን እንዴት ልጅ ይኖራታል ማለት ምን ማለት ነው? ቆይ እኔ ሴት አይደለሁ እንዴ? እኔ እንጃ እኔ እንጃ ነው ያልኩት።
ማለት እንደዛ ሳይሆን በጣም አቋምሽ በጣም ከባድ ነው። በተለይ relation ምናምን ምናምን ይሄ ፍቅር ዙሪያ ምናምን ላይ ያለሽ አቋም በጣም ጠንካራ ነው። ወንድ ልጅ ላይ ያለሽ አቋም በጣም ጠንካራ ነው። እና እንዴት ሆኖ ሰው ልጅ እንዴት ሆኖ ማለት አስባችሁታል? አሁን
ልጅ ከወለድኩ በኋላ ነው በቃ እንደዚህ የሆንኩት። መልሳ መፈልገው
Okay
ጨረስኩ። እሱን ከፈለክ
ማለት ያኛው ህይወትሽ ነው የኛው ህይወትሽ ላይ ጠባሳ ያሳደረው።
ጠባሳ ምናምን ምናምን አትበለኝ። ልጅ አለኝ አሁን በሱ እኮራለሁ። ጨረስኩ።
ማለት የኩራቱ ጉዳይ ሳይሆን ምንድን ነው የፈጠረብሽ? እሺ የተፈጠረብሽን ነገር ንገሪኝ።
አይ አላዛር ሚስተር ጊፍት እባክህን ዛሬ በስራ ስምህ ሚስተር ጊፍት እባክህን ይሄንን ጥያቄ ሁለተኛ ደግሞ አትጠይቀኝ። ልጅ እንዳለኝ ነግሬሃለሁ። ከፈለክ መቅረብ ከፈለክ መራቅ ያንተ ምርጫ ነው።
አይ እኔ ከኔ ጋር እኮ አያገናኘውም። ልጁ ያንቺ ነው፣ እኔ አይደለም መቼም።
አይ no no no፣ ስለሱ አይደለም እያወራሁ ያለሁት፣ ስለሱ አይደለም እያወራሁ ያለሁት። እኔ እና ብቻ አሁን አንተ የፈለግከውን ማድረግ ትችላለህ፣ ግን ከዚህ በኋላ ጥያቄ እንድጠይቀኝ አልፈልግም።
ችግር የለም ወይ ይሄን ወይ ይሄን ነገር በትክክል ቁጭ ብለን፣ የምሬን ነው።
ነግሬሃለሁ። ቁጭ ብለን?
አዎ ቁጭ ብለን።
እኔ አልቀመጥም ከአንተ ጋር እባክህን።
አይ ማለት ምን መሰለሽ፣ ይሄን ጉዳይ የምሬን ነው።
አይደለም
ይሄን ጉዳይ ወይ ቁጭ ብለን ጋቢሾ ላይ እናወራው። ለማንኛውም ይሄንን ወሬ የምሬን ነው ስርዓት ባለው መንገድ እኔ ስለ ህይወትሽ ከዚህ በኋላ ማወቅ ፈልጋለሁ ሄለን፣ የምሬን ነው። ማለት
ከዚህ በኋላ ምን ያደርግልሃል?
በቃ አይ እኔ አሁን አዲስ ነገር ከዚህ በኋላ ባንቺ ህይወት ላይ መስማት አልፈልግም። ስለዚህ በትክክል ማለት እንደዚህ ማውራት ከደበረሽ፣ በአካል ማውራት ከደበረሽ የምሬን ነው የምልሽ። የኔ ፕሮግራም አለኝ ጋቢሾ ላይ፣ የምሬን ነው የምልሽ። በትክክል ቁጭ ብለን ስለ ህይወትሽ እኔም ደግሞ ስለ ህይወቴ እናውራ። ሁለታችን፣ እኔም ስለ ህይወቴ ምንም ነገር አልደብቅሽም፣ አንቺም ስለ ህይወትሽ ምንም አትደብቅኝም። እናውራ።
ጭራሽ ጋቢሾ ላይ እሺ፣
ተስማምተሻል? የምሬን ነው የምልሽ።
አይደለም። እሺ፣ በአንድ ነገር እንስማ። ከዚህ በኋላ ይሄንን ጥያቄ እንዳትጠይቂኝ።
አልጠይቅሽም።
ለምንድን ነው ልጅ ያለሽ አይባልም። ሲጀመር ልጅ ያለኝማ ስላረገዝኩ ነው ልጅ ኖረኝ።
እሺ በቃ ከዚህ በኋላ አልጠይቅሽም።
አዎ ከዚህ በኋላ አትጠይቀኝም። እና ካልጠይቀኝ ደግሞ ጋቢሾ ላይ ግን ከፈለክ እናገራለሁ
እኮ ስለ ህይወትሽ። እኔ አዲስ ነገር ከዚህ በኋላ መስማት ማለት መቀበል የከበደኝ ስለሆነ ከዚህ በኋላ አዲስ ነገር እንዲመጣብኝ አልፈልግም።
ቆይ ምን ያደርግልሃል ግን የኔ ህይወት?
እፈልገዋለሁ።
ምን ያደርግልሃል?
እፈልገዋለሁ
እኮ ንገረኛ። የኔ ህይወት ነው።
አንድ ላይ እናወራዋለን። እዛው ቦታ ላይ ለምን እንደምፈልገው እነግርሻለሁ።
የኔን ህይወት?
አዎ።
ማለት ያን ያህል ያሳስበዋል?
በጣም።
የምርህን? አሁን ማለት የኔ ህይወት ላይ የሆነ አዲስ ነገር መጣ አልመጣ ምናምን ለአንተ ማለት matter ያደርጋል?
በሚገባ።
የምርህን?
ስለዚህ እዛ ቦታ ላይ እናወራ፣ ችግር የለም። እዚህ አላወራም። ለማንኛውም እንኳንም ልጅ ኖረሽ፣ እግዚአብሔር ያሳድግልሽ። እንግዲህ በምታስተዋውቂን ቀን እንተዋወቀዋለን። ቆንጆ ልጅ እንደሚሆን ተስፋ አለኝ።
እኔ እንደኔ ቆንጆ።
በቃ ይሄን ነው ማለት የምፈልገው። ከልብ አመሰግናለሁ መጥተሽ ስለነገርሽኝ። በቃ አመሰግናለሁ።
እሺ እና ጨረስክ?
አዎ።
እሺ እና ልሂዳ።
ለምን እንሂድ ከፈለግሽ።
እንሂድ።
ታድ ያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋው ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚች ዓለም።